በወቅቱ የማታርመው ከሆነ ከፍም ዝቅም ሊል ይችላል። ሐምሌ፣ ነሐሴ፣ መስከረም፣ ጥቅምት ከፍተኛ የአረም ሽፋን ያለው ነው ብያለሁ።
ይህን ጠላት፣ ይሄ እኮ ጠላት ነው። ጠላታችን እኮ ነው። ይሄን ማጥፋት ነው ያለብን።
የዚህ አካባቢ ህብረተሰብ በአሳ በማስገር እያቆመ ያለበት ሁኔታ ነው ያለ። የከብት መኖ እያጣ ያለበት ሁኔታ ነው ያለ።
በሰፊው አርሞ በሰፊው እምቦጩን አስወገደ። ኋላም ዙሮ ተመልሶም ደግሞ ደካሞችን ይሄን የማቃጠል ስራ እየተሰጠ መንግስትም ነዳጅ እገዛ እያደረገልን
ከ22 ቀበሌዎች 14ቱ ቀበሌዎች ሙሉ በሙሉ እስከ የካቲት 30 ያለውን አረም ማጽዳት ችለዋል።
እነዚህ weevil ኦች የነሱ life cycle ወይም ዑደታቸው ሊቀጥል የሚችለው እምቦጭ ካለ ብቻ።
አረሙን በስነ ህይወታዊ ዘዴ በመጠቀም ለመከላከል አራት site ኦች ተመርጠዋል።
በአማራ ክልል ሊቦ ከምከም ወረዳ ቀረኝ ቀበሌ የሚኖሩት አርሶ አደር አብራራው መስፍን ዘወትር ከዚህ ስፍራ አይታጡም። በዚህኛው የሐይቁ ክፍል ጣና በእምቦጭ አረም ታንቆ ተይዞ ሲመለከቱት ውስጣቸውን ያቆስለዋል። እስትንፋሳቸው እንደሆነ የሚናገሩለት ጣና በእምቦጭ አረም በስፋት ተወሮና አቅም አጥቶ ሲያዩት ያስቆጫቸዋል።
ይህን ጠላት፣ ይሄ እኮ ጠላት ነው። ጠላታችን እኮ ነው። ይሄን ማጥፋት ነው ያለብን። ራሴ ይሄን እምቦጭ ሳናጠፋ ወደ ኋላ አንልም፣ ማጥፋት ነው ያለብን። ይሄን ጠላት ጣና ከሌለ እኮ ህይወት የለም ማለት ነው። ጣና ናት። ስንት አየሩ እኮ እንዴት ነው ነበር? እዚህ እኮ ራሱ አስቀምጠን ነበር ጸባዩ አየሩ። ዛሬ ግን ራሱ አየር የለውም፣ ታፍኖ ነው ያለ።
መረጃዎች እንደሚያሳዩት ከ4 ሚሊዮን በላይ ዜጎች ሕይወት በጣና ሐይቅ ተፋሰስ ላይ የተመሰረተ ነው። ከጣና ሐይቅ የሚያገኟቸው ገጸ በረከቶች ብዙዎቹን ኑሯቸውን እንዲገፉም አስችሏቸዋል። የጣና ሕመም ታዲያ እንደ አርሶ አደር አብራራው ላሉት ከባድ ፈተና ነው።
ጣና ከሌለማ ህይወት የለም ማለት ነው። ጣና ከሌለ ህይወት የለም። እሱ ቢኖር እኮ ዛሬ ከብታችን እንዴት የቀደሙ ቅስምና የዛሬ ቅስም አንድ አለ። ከብት እኮ በተለይ የለም፣ የሚጠጣው ነገር የለም እኮ። ግማሹን ጦም ይውላል፣ ግማሹን ይጠጣል። ጦሙን እኮ የሚውል ዛሬ ከብታችን። ይሄ ባህር ተለለ እኛም የለንም ማለት ነው። እና ማጽዳት አለብን።
በጣና ሐይቅ ላይ የተከሰተው የእምቦጭ አረም ባለፉት ዓመታት ሐይቁ ላይ መስፋፋት ችሏል። አንዳንድ መረጃዎች እንደሚያሳዩትም ከ25,000 ሄክታር የበለጠባቸው ጊዜያትም አሉ። አረሙ በተለያዩ ወቅቶች የስፋት መጠኑም እንዲሁ የተለያየ ነው። የእምቦጭ አረም በአጭር ጊዜ ውስጥ ራሱን በብዙ እጥፍ ስለሚያባዛ ለመቆጣጠር አስቸጋሪ ሆኗል።
ሰሞን ሰሞን አለው ንፋሱ ሲያመጣው ወደ ሲሰበስበው ከደሴቱም የሚያልፍበት ሰዓት አለው እና በጣም ስፋት አለው። ግን አሁን እየተበታተነ እንደዚህም እንደዚህም ይሄዳል፣ ይበታተናል እንጂ በጣም አንዳንድ ሰሞን በጣም ይዘጋል። ምንም የሚታይ ነገር የለም።
እኔ ያው በጣም ተሰምቶኛል። በጣም ከምችለው በላይ ያው ስሜታዊ ነኝ። ምክንያቱም አገር ማለት በጣም እናት ናትና እናት ሀገር ይህን ያህል ስትወረር መቼም እንደራሴ ያው የአንድ ሰው አቅም ማንን ያህልም ባይሆንም በጣም ስሜታዊ ነኝ። በጣም ተሰምቶኛል። ያሳደገችኝ ቦታ ባህርን ጣናን ያህል በማናውቅ አረም እንደዚህ መነጠቅ ማለት ከባድ ነው።
የአማራ ክልል የአካባቢ ደንና የዱር እንስሳት ልማትና ጥበቃ ባለስልጣን ዩኒቨርሲቲዎችንና የተለያዩ አካላትን አካትቼ አካሄድኩት በሚለው ጥናት መሰረት በዚህ ዓመት ከ3000 ሄክታር በላይ የሚሆን የጣና ሐይቅ ክፍል በእምቦጭ አረም ተይዟል።
ራሱን የቻለ team ከ10 ቀን በላይ ከመጀመሪያው ተነስቶ እምቦጭ አረም አለበት ከተባለ እስከ መጨረሻ ድረስ survey ተደረገ። እንግዲህ አረሙ በወቅቱ የማታርመው ከሆነ ከፍም ዝቅም ሊል ይችላል። ሐምሌ፣ ነሐሴ፣ መስከረም፣ ጥቅምት ከፍተኛ የአረም ሽፋን ያለው ነው ብያለሁ። በዚያን ወቅት የለካው ለምሳሌ ከ10 ቀን በኋላ ራሱን duplicate ያደርጋል፣ double ያደርጋል የማታስወግደው ከሆነ ማለት ነው። ስለዚህ ባለን እንትን መሰረት የዚያን trend ወስደን በተለካው ልኬታ መሰረት በዚህ በጀት በ2011 በጀት ዓመት 3197 ሄክታር አረም ጣና ሐይቅ ላይ አለ። ይህም ከፍተኛና permanent የሐይቁን ክፍል በቋሚነት የያዘው ማለት ነው። የያዘው አረም በማዕበል የሚሄድ የሚመጣ አለ። ያ የሚካተተው በዚህ ነው። ለምን ማታና ጠዋት ላይ ወደ አንድ አካባቢ ተሰብስቦ ስለሚመጣ የዚያ እንትን የሚይዘው ቦታ ስለሚታወቅ ማለት ነው። በዚያ መሰረት ይህንን እቅድ አድርገን 3197ቱን ሄክታር 100% በዚህ አመት ማጽዳት አለብን።
በበጀት ዓመቱ የተከሰተውን ብለን ነው እየሰራን ያለ ነው።
እምቦጭ አረም በጣና ሐይቅ ላይ ከሚያደርሰው ጉዳት በተጨማሪ በዙሪያው በሚኖሩ የህብረተሰብ ክፍሎች ላይ ተጽዕኖን እያሳደረ ነው። በተለይም ደግሞ ከሐይቁ በሚያገኙት የአሳ ሀብት ተጠቃሚ የነበሩ የህብረተሰብ ክፍሎች አሁን ላይ ያንን ማድረግ የማይቻል ሆኖባቸዋል።
አሳ በጣም በስፋት ሲመረትበት ነበር። የዚህ አካባቢ ሰው የሻጎ መንጌ ቀበሌ ቤት የሰራነ በጣና ነው። አሳ በመሸጥ ነው ቤታችን የሰራንና ልጆቻችን ያሳደግነ በጣና ላይ ነው። አሁን እምቦጭ ከመጣ በኋላ ግን እንኳን ልጆቻችን ልናሳድግ ራሱ ከብቶቻችን የምናጠጣው ለዕለት አጠናውን በጣም እየተጉላላን ያለ ነው። አሳዎችም ጠፍተዋል፣ መግቢያም የለም። መግቢያም እንኳን ምንም ትንሽ አሁን ዘንድሮ እዛ ሽማዶ ነው በድንጋዩ ትንሽ የተወሰነ ሰው የሚገቡ እንጂ መግቢያ እኮ የለም። ሰዎች እኮ ቀልጠው የቀሩበት ቀና እዚህ ያልወጣቸው ቀና ሰዎች አሉ። ጣና ጧት ሲገቡ ተመልሰው ሊወጡ ሲሉ እምቦጭ መጥቶ ሲዘጋው አንድ ሁለት ሰዎች አሁን ዘንድሮ ላይ ከስራው ቀርቶ ነበር። እምቦጭ ተንሳፈው ተሰቃቅለው የመጡ እና ጣና ብዙ ጉዳት አለው። ማነሱ እምቦጭ ብዙ ጉዳት አለው።
አሳ አይደል እንግዲህ ቤታችን ይዞት የነበረ አሳ አይደለም። አሳ ነው አሁን ቤታችን ይዞት የነበረ አሳ ስንት ወርቅ ነው ስናገኝበት የነበር። ቢያንስ እኮ እስከ 10,000 ብር ነው ስናገኝበት የነበር። ባህር መንገዱን ዘግቶ ቤት እንሂድ። ይሄ ራሱ እኮ አሁን መንቀሳቀሻ እኮ የለውም። ይሄ ራሱ አሁን እንደዚህ ተከፍቶ በዚህ መስመር ተከፍቶልን ነው እንጂ መንቀሳቀሻ እኮ የለውም። ተዘግቶ ነው ያለ።
የአካባቢው ነዋሪዎች የከብት መኖን እንዳይጠቀሙ መከልከሉ እንዲሁም ወደ እርሻ መሬቶች ጭምር ዘልቆ መግባቱም የጣና ዙሪያ ነዋሪዎችን ሕይወት ከባድ አድርጎታል።
በተለይ ላም በተለይ የሚረባበት የነበረ ባህር ላይ ነበረ፣ ጣና ላይ ነበረ። ቶካ የሚባል ነበረ። አሁን የጠፋ እምቦጭ የሚባል አረም ያጠፋብን። በሱ ምክንያት ህብረተሰቡ በጣም የወተትም የተለያዩ ሰብሎች እየተጠቀመ ነበረ። አሁን ግን ይሄ እምቦጭ ከመጣ ወዲህ በልቶ ከብቱ በወር በልቶ በሁለተኛው ወር አይደግምም። የመክሳት ባህሪ ያመጣል፣ የመሞት ባህሪ፣ ለሰው አይስማማ።
እርሻችን አሁን ይዞብን ይሄን ግድም በሙሉ በልቶታል። ያው ይሄ እህሉ አዳፈነው። አዚያም በኋላ ሩዝ አቅም የለውም ተዳፈነ። ለጤፍ ብንል ደግሞ አልዳረቅ ማለትና ብዙ መሬታችን የብዙ ገበሬ ለቆ ነው ያለ። የባህር ሸሽ ነበረና እዚያ ላይ የልጆቻችን የምናሳድግበት ድንች ማሽላ የምናወጣበት እሱን በሰፊው ተኝቶ እምቢ አለን።
እምቦጭ ከመጣ ይሄ መጤ አረም ከወረረው በኋላ የከብት መኖ እየጠፋበት በስሩ የሚበቅለው ሳር በሙሉ እየጠፋ እምቦጭ በበላዩ እየወረረው ያለበት ስለሆነ የዚህ አካባቢ ህብረተሰብ በአሳ በማስገር እያቆመ ያለበት ሁኔታ ነው ያለ። የከብት መኖ እያጣ ያለበት ሁኔታ ነው ያለ። በዚህ የተነሳ የከብቶች መኖ ጠፍቶን ብቻም ሳይሆን ለወተት ማምረት ሁሉ እያቆሙ ያሉበት ሁኔታ ነው ያለ። እምቦጩን በሚጠቀሙበት ሰዓት የእምቦጭና አረም ለመኖ በሚጠቀሙበት ሰዓት ከብቶች በቀጥታ ነው እየሞቱ ያለበት እየሞቱ ነውና፣ ስለዚህ አርሶ አደሮች አማራጭ የሌላቸው ሆኖ ነው እንጂ እምቦጭን እየተመገቡ ከብቶቹ እየሞቱባቸው ያለ ሁኔታ ነው ያለ።
የእምቦጭ አረም በጣና ሐይቅ በሚገኙ 6 ወረዳዎችና 22 ቀበሌያት ላይ ነው የተከሰተው። በእነዚህ ቀበሌያት እንግዲህ ሰፊ ሆኖ የታየው በተለይ ደግሞ በሊቦ ከምከም ወረዳ በሚገኙት አግድና ቅርኝ ቀበሌያት ነው። በእነዚህ ቀበሌያት በስፋት የታየውን የእምቦጭ አረም ለማስወገድ እምቦጭ አረምን ሰብስቦ የማቃጠል ስራ ባለፉት ጊዜያት በስፋት ሲሰራ ቆይቷል።
ሰላም አለ፣ እንዴት ነህ? ሰላም ናችሁ? አለ ደህና ነው።
ሁሉ ሰላም ሁሉ ሰላም ነው። ምንድን ነው ያደረጋችሁት? ይሄንን
ያው ይሄን ከየካቲት 1 ጀምረን በተፈጥሮ ሀብት ስራ ህብረተሰቡን በቀበሌው ንቅናቄ አድርገን ይሄን ለቃቅመን ዛሬ አንድ ላይ የመሰብሰብ ባህሪ አበጅተን ዛሬ እያዳረቅነ መንግስትም እገዛ አድርጎበት ነዳጅ እየተሰጠነ ይሄን በማቃጠል ነዳጁን እያረበረብን በመርጫ ዛሬ እሳቶችን እያቃጠልነ በመሰብሰብ ነው ያቃጠል። ያው ይሄን እያረግነ እያረበረብነ ይሄን ነው እንደዚህ እያረግነ የዘራነው። ያው እንግዲህ የመሞት ባህሪ ነው እንጂ ማብለግ ባህሪ የለውም። እንደዚህ ሆኖ ከተዳረቀ ሌላ የሚያመጣው ችግር የለውም።
መንግስትም አብሮ በክትትል ክልሎችን በክትትል አድርገው እኛም ያስወገድንበት መንገድ ነው ያለ። አሁን በሄክታርም ወደ 52 ሄክታር ነው የተለቀመው እና ይሄን የቃጠሎ ስራም ቢሆን ተጀምሮ ያለበት ሁኔታ ነው ያለ። አሁንም ቢሆን ወደ ታች ያለውን ነገር እየተከተልን የምናቀጥልበት ውይይት እየተወያየን ያለን። ስለዚህ በርካታው 50%ቱ ያው እሳት የተቃጠለ ነው እየታየ ነው ያለ። ሌላው ደግሞ እየደረቀ ሲሄድ የምናቀጥልበት ውይይት እየተወያየን ያለንበት ሁኔታ ነው ያለ።
ከነዚህ ቀበሌያት በተጨማሪ እምቦጭ አረም በተከሰተባቸው ሌሎች የሐይቁ ክፍሎች አረሙን በሰው ኃይል ለማስወገድ በተሰራው ስራም ውጤቶች እየተገኙ ነው። የአማራ ክልል አካባቢ ደንና የዱር እንስሳት ልማትና ጥበቃ ባለስልጣን መረጃ እንደሚያሳየው በዚህ ዓመት ከተከሰተው የአረሙ ሽፋን ከ2900 ሄክታር በላዩን ማስወገድ ተችሏል።
ከፍተኛ የሆነ የአካባቢውን ህብረተሰብ በማነቃነቅ በሰው ጉልበት እምቦጭ አረም በየአመቱ የማጽዳት ስራ አለ። Campaign የዘመቻ ስራ ተወስኖ ከዚህ እስከዚህ ወር ድረስ ከፍተኛ የሆነ የዘመቻ ስራ በማካሄድ አረሙን የማስወገድ ስራ እየተሰራ ቆይቷል። በዚህ አመትም ከ22 ቀበሌዎች 14ቱ ቀበሌዎች ሙሉ በሙሉ እስከ የካቲት 30 ያለውን አረም ማጽዳት ችለዋል። ከዚያ ውስጥ የቀሩት ከአቅም በላይ የሆነባቸው 8 ቀበሌዎች ቀርተዋል። እነዚህም 8 ቀበሌዎች አሁን በህብረተሰቡ ነጻ ተሳትፎ እናስወግድ ብንልም አሁንም ያን ያህል እንትን ርቀት አልሄድም። ስለዚህ ምን ማድረግ አለብን? ቢያንስ የአካባቢውን ህብረተሰብ የአካባቢውን ወጣት በማደራጀት incentivize እያደረግነው የተወሰነ ማነቃቂያ እየተከፈለው ጣና ሐይቅ ላይ ያለውን እምቦጭ አረም ማጽዳት አለበት በሚል በ8 ቀበሌዎች ለሌላ የማስፈጸሚያ ሰነድ አዘጋጅተን እስካሁን ድረስ ስንሰራ ቆይተናል። ይህም በመስራታችን እስካሁን ባለው ካለው ከእምቦጭ አረም ሽፋን ከ2900 ሄክታር በላይ ማስወገድ ተችሏል። ከ3197 ሄክታር almost ወደ 90% አካባቢ ማለት ነው በዚህ አመት ከተከሰተው። ይሄ ማለት ግን 90% በዚህ አመት አስወገድ ማለት ሙሉ በሙሉ ጣና ሐይቅ ላይ የሚቀረው 10% ነው ማለት አይደለም። መልሶ አሁንም እነዚህ peak time ኦች ሐምሌ፣ ነሐሴ፣ መስከረም ስራ የማይሰራባቸው ወቅቶች ናቸው። እምቦጭ አረም ምቹ ሁኔታ የሚያገኝበት ከ upper catchment ኡ ከፍተኛ የሆነ siltation ደለል የሚገባበት ነው። ያ ደለል መግባቱ ደግሞ ከፍተኛ የሆነ ንጥረ ነገሮችን ይዞ ነው የሚገባው። በተለይም nitrate እና ፎስፌት የሚባሉ ንጥረ ነገሮችን demand ያደርጋል በከፍተኛ ደረጃ ይሄ አረም ማለት ነው። ስለዚህ በዚያን ወቅት ከፍተኛ የሆነ አሁንም ስርጭት ሊኖረው ይችላል። ግን ከጊዜ ወደ ጊዜ እየቀነስን እንመጣለን። እየቀነስን መጥተን መጨረሻ ላይ ultimate goal ኣችን ጣና ሐይቅን ከእምቦጭ አረም መከላከል ነው።
በጣና ሐይቅ ላይ የተከሰተውን የእምቦጭ አረም ለማስወገድ የተለያዩ አማራጮችን መጠቀም ይቻላል። ከሰው ጉልበት በተጨማሪ የተለያዩ ማሽኖችን እምቦጭ አረም ወደ ተከሰተበት አካባቢ በማምጣት እምቦጭ አረሙን ማስወገድ ይቻላል። እንግዲህ ከኋላ እንደምትመለከቱት የተለያዩ ማሽኖች እዚህ አረሙ የተከሰተበት አካባቢ ላይ ደርሷል። ነገር ግን የሚጠበቅባቸውን ያህል ውጤት ማምጣት አልቻሉም።
ይህን ያክል ግን ከእምቦጩ ሽፋን አንጻር ሲታይ እነዚህ ማሽኖች ሁሉ እነዚህ ሁለቱ ማሽኖች በቂ ነው ማለት የሚቻልበት ሁኔታ አይደለም። ከዚህ የበለጠ ግና የተሻለው ነገር ምንድነው? አሁን ሰፊ ጉልበት አለ። ሰፊ ጉልበት ደግሞ ይህንን እምቦጭን ማረም የሚችል ጉልበት ካለን ድረስ በሰው ጉልበት ማረም እንደሚቻል እየተመሰከረበት ሁኔታ ነው ያለ። እነዚህ ማሽኖች የሚንቀሳቀሱበት ውሃ ላይ ነው የሚንሳፈፉና አሁን በስተጀርባ የምታያቸው ማሽኖች ደለል ይዟቸው የቆሙበት ከደለል አካባቢ ያለውን መሬት የያዘን እምቦጭ ደግሞ ማረም የማይችሉ ማሽኖች ናቸውና ከዚህ አንጻር ከነሱ ይልቅ ህብረተሰብ ቢያርሙ የተሻለ የሚሆንበት አማራጭ አለ። አሁን ሰፋ ያለውን ነገር ይሄ በቀይ በግራም የምታዩትን የታረመው በሰው ጉልበት እንደሆነ የሚያመላክትበት ሁኔታ ነው ያለና ይህንን ብናበረታታ የተሻለ የሚሆን ከማሽኖቹ የሰው ጉልበት የተሻለ ለውጥ የምናመጣበትና የሚቀንስልን ሁኔታዎች ናቸው ያሉ።
3 4 ማሽነሪዎች አሉ። ይሄኛውን ሳይጨምር ማለት ነው፣ የባህር ዳር ዩኒቨርሲቲ የሰራው ማሽን ሳይጨምር ኤክስካቫተሩን ጨምሮ አራት ማሽኖች አሉ። በእነዚህ ማሽኖች እየታገዝ እንደምታዩት ይሄ የታረመው አረም በማሽኖች የተሰራ ነው። ግን የማሽኖቹ ያን ያህል ደግሞ ሁሉም ቦታ ላይ ማሽን ይሰራል ማለት አይደለም። ማሽኖች ሊሰሩ የሚችሉበት ቦታ በጥናት ተለይቶ ሶስት ቦታዎች ብቻ ነው የሚሰሩት። እነዚህም አንድ ማሽን ጎርጎራ ላይ ያለን፣ ጎርጎራ አካባቢ ሶስት ማሽኖች ከዚህ ያሉ ሻጎ መንጌ ቀበሌ ጎንደር ዙሪያ ወረዳ ማለት ነው። ሌላኛው ይሰራል ተብሎ የሚታሰብበት ግን አሁንም ያላስገባንበት ጣና ቂርቆስ ገዳም ላይ ነው። ማሽን ሊሰራ የሚችለው በእነዚህ አካባቢዎች ብቻ ነው። ከዚያ ውጭ ሁሉም 100 ማሽን ከዚያ በላይ ማሽን deploy ብታደርግ ጣና ሐይቅ ላይ ያለውን እምቦጭ አረም በማሽን መከላከል አይቻልም።
ትናንት ያያችሁት ሊቦ ከምከም ወረዳ አግድና ቅረኛ ቀበሌ ላይ ማሽን ሊሰራ አይችልም። ለምን? ማሽኖቹ amphibian system ናቸው። መንሳፈፍ እየተንሳፈፉ ነው፣ ውሃ ላይ እየተንሳፈፉ አረም ማጽዳት የሚችሉት። ያ እንደመሆኑ መጠን ውሃ ከሌለው እነዚህ ማሽኖች በሌላ ማሽን ዲዛይን ካልተደረጉ በዚህ አግባብ ሊሰሩ አይችሉም። የውሃው ጥልቀት የተወሰነ እስከ 1 ሜትር ጥልቀት ባለበት አካባቢ ብቻ ነው ሊሰሩ የሚችለው። ይህን መሰረት እያደረግን በማሽኖች እየሰራን ነው። ግን ከእምቦጭ አረም መጠኑና ከእምቦጭ አረም ስፋቱ አንጻር አሁን እምቦጭ አረምን በማሽነሪ እናስወግደዋለን የሚል እንትን አይኖርም። ቢያንስ የሰው ጉልበት ላይገባባቸው በሚችሉ አካባቢዎች፣ የውሃው ጥልቀት ከፍተኛ በሆነባቸው አካባቢዎችና በሰው ጉልበት የማይመቹ አካባቢዎች፣ ኪስ የሆኑ ቦታዎች ላይ በዚህ እንጠቀማለን ብለን ነው እያሰብን ያለነው። ወደፊትም የሚመጡ ማሽኖች ይኖራሉ ተብሎ ነው የሚታሰበው።
የእምቦጭ አረም መስፋፋትን ለመግታት ከሚቀመጡ መንገዶች መካከል አንዱ ተፈጥሯዊ መንገዱን መከተል ነው። ይህም weevils ወይም ጢንዚዛዎችን እምቦጭ ወደ ተከሰተባቸው አካባቢዎች በመልቀቅ የመከላከል ዘዴ ነው። ይህንን ዘዴ ተግባራዊ ለማድረግ የባህር ዳር ዩኒቨርሲቲ ላለፉት 3 ዓመታት የተለያዩ ጥናቶችን ሲያከናውን ቆይቷል።
ይህ የምታየው እንግዲህ በእንግሊዝኛው አጠራር lat house እንለዋለን። እነዚህም በተለምዶ እንግዲህ ጢንዚዛ፣ በጣም ጢንዚዛ ሳይሆን በጣም አነስ በጣም ትንሽ ናቸው። እንዲሁ ዝም ብሎ ሰው understand እንዲያደርገው ጢንዚዛ እንለዋለን እንጂ እሱን የምናራባበት ቦታ ነው። ይሄ lat house ነው የሚባለው። እንደምታየው እዚህ ጋር እምቦጩ አለ። ውስጦቹ ውስጥ ላይም ያው እነዚህ ጤንዞቹ አሉ። እነሱ ይሄን ነው የሚመገቡት። ይሄ የምታየው እንግዲህ እምቦጭ ነው። የተለያየ ክፍሎች አሉት። ይሄ ቅጠል አለ። ይሄ ልክ እንደ ግንድ እንደምንለው ወይም petiole የምንለው ነው። ይሄኛው ደግሞ root ነው እንግዲህ ይሄ ስሩ ማለት ነው፣ ስሩ ነው። ስለዚህ ይሄኛው ይሄ adult ኡ የሚባለው ወይም ትልቁ stage adult ኡ የሚመገበው እዚህ ጋር ነው። ይሄ ከላይ part ላይ ያለው የላይኛው part ነው የሚመገበው። እዚህ ጋርም አካባቢ ይመገባል፣ ወደ ግንዱ አካባቢ ይመገባል። እንደምታዩት እዚህ ጋር የነሱ መኖር አለመኖር ለማየት እዚህ ጋር ነጠብጣብ አለ ወይንም scar ነው የምንለው። የነሱ መኖር ወይንም የነሱ establish ማድረጋቸውን አንደኛው ማረጋገጫ እዚህ ጋር ያለው ነጠብጣብ ነገር እሱን መቁጠር ነው። ሁልጊዜ መቁጠር አለበት ምን ያህል feeding scar አለው የሚለውን ነገር ማለት ነው። ስለዚህ እዚህ ጋር ይበላል በ adult ኡ፣ እዚህ ጋር ይበላል። ሴቷ እዚህ ጋር ነው እንቁላሏ የምጥለው። እንግዲህ ይሄ እንደምታየው በውስጡ ጋዝ ነው ያለው። በተፈጥሮ እምቦጭ ይንሳፈፋል። እንዲንሳፈፍ የሚያደርገው ይሄኛው ነው። እዚህ ውስጥ ጋዝ አለ። ስለዚህ እዚህ ጋር ይሄንን ትቦረቦረውና እዚህ ጋር እንቁላሏን ትጥላለች። እንቁላሉ ከ10 እስከ 12 ቀን በኋላ ይፈለፈላል፣ ወደ larva ይሄዳል። ከዛ በኋላ ደግሞ ሌላ stage አለ፣ pupa የሚባል stage አለ። ከ pupa በኋላ ነው ወደ adult የሚቀየሩ። ስለዚህ larva ወደ pupa ከመቀየር ወይንም እጩ ወደ pupa ከመቀየሩ በፊት 2 ወር ይፈጅበታል። ስለዚህ 2 ወር ሙሉ ምን ያደርጋል ማለት ነው? ይመገባል ማለት ነው። ለትልቁን ሚና የሚጫወተው ከ adult ኡ ይልቅ እጩ ነው። ምክንያቱም እጩ ውስጥ ለውስጥ ለ2 ወር ያህል ወደ pupa እስኪቀየር ድረስ እየበላው እየበላው ይሄድና ወደ ታች ይሄድና በዚህ ጋር ብቅ ይልላል። ይሄን ከጨረሰ በኋላ አሁንም ወደ ሌላ part ይተላለፋል ማለት ነው። ወደ ሌላ part ይተላለፋል። አሁንም ይሄንን እየበላው እየበላው ይሄዳል። ስለዚህ adult ኡም የራሱ የሆነ አስተዋጽኦ አለው። ግን ከ adult ኡ በተሻለ መጠን ግን እጩ ትልቁን ሚና ይጫወታል ማለት ነው። ስለዚህ ያለው ጥፋት adult ኡ ከላይ ያለውን part ሲመገብ፣ larva ው ደግሞ ወይንም እጩ ደግሞ ውስጥ ያለውን part ነው የሚመገበው ማለት። ስለዚህ ሁለት አይነት ጥፋት ነው ያለው ከውጭና ከውስጥ ማለት ነው። ስለዚህ almost ይሄኛው part ተበላ ማለት ይሄ እጽዋት ምግቡን የሚያዘጋጀው በቅጠሉ ነው። ስለዚህ ቀስ በቀስ የመራባት አቅሙ እድገቱ እየቀነሰ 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 ይሄዳል። ሌላው እንዳልኩ እዚህ ጋር ስለሆነ እንቁላሏ የምጥለው ይሄ እየተበሳ በሄደ ቁጥር ቀስ በቀስ አሁንም ውሃ ያስገባል። ውሃ ሲያስገባ የዚህኛው የእምቦጩ ክብደት እየጨመረ እየጨመረ ስለሚሄድ አሁንም ወደ ታች ይዘቅጣል ማለት ነው። ታች ዘቀጠ ማለት ውሃ ውስጥ ወይንም የሐይቁ ታች ላይ ሲዘቅጥ በተለያዩ አይነት organism ኦች በባክቴሪያ ወደ decompose ይሆናል ማለት ነው። ይበሰብሳል። ስለዚህ already በሰበሰ ማለት ያው የሱ ህይወት እዛ ላይ ይቆማል ማለት ነው። ስለዚህ በዚህ መልኩ ነው እንግዲህ እነዚህ እንግዲህ weevils ነው የምንላቸው እኛ፣ ሰው በተለምዶ እንግዲህ ጥንዚዛ እያለ ይጠራቸዋል። በዚህ መልኩ ነው እንግዲህ ይህንን እምቦጭን ለመቆጣጠር የሚረዱት ማለት ነው።
ጢንዚዛ ወይም weevil ኦችን ከወንጂ አካባቢ በማምጣት በባህር ዳር ዩኒቨርሲቲ እየተካሄደ የሚገኘው በስነ ሕይወታዊ ዘዴ የእምቦጭ አረም መስፋፋትን ለመግታት የሚያስችለው ጥናት ውጤቶች ታይተውበታል።
ያው መጀመሪያ አካባቢ ላይ እንግዲህ በተለምዶ ጥንዚዛ ስለተባለ በተለይ ብዙ ሰው የሚያውቀው ጥንዚዛ አለ። በጣም ተለቅ ያለ የሚበር ጥንዚዛ ስላለ ልክ በጥንዚዛ የሆነ order Coleoptera የሚባል አለ። በዛ ውስጥ ነው ያለው። እነ ጥንዚዛ በሚገኙበት order ውስጥ ነው ያለው። በዚህ ምክንያት ነው በተለምዶ ጥንዚዛ የምንለው ወይንም እየተባለ ያለውና ትንሽ ይከብዳል። ሰው የሚያውቀው ጥንዚዛና ይሄ በ size ም ይለያያል፣ በባህሪም ስለሚለያይ አንዳንዴ እኔ እንዲያውም weevil የሚለው የእንግሊዝኛው እንትኑ አለ፣ weevil በሚለው ብዙ ጊዜ እሱን ነው የምጠቀመው ጥንዚዛ የሚለውን ከመጠቀም ይልቅ weevil፣ ምክንያቱም ሰው ላይ ያልሆነ ትርጉም እየሰጠ ስለሆነ ማለት ነው። የኢትዮጵያ የስኳር ኮርፖሬሽን የምርምር center አለ ወንጂ ላይ እና እነሱ ጋር ነበሩ እነዚህ weevil ኦች እና እነሱ ደግሞ ጣና ላይ እምቦጭ እንደተከሰተ ስለሚያውቁ ከዩኒቨርሲቲው ጋርም ከአካባቢ ጥበቃ ጋርም ተነጋግረው ለምንድን ነው እኛ ጋር አሉ እነዚህ weevil ኦች እና ጣና ደግሞ በእምቦጭ ስለተወረረ ለምንድን ነው መጣችሁ የማትወስዱት የሚል ነገር ነበረ። በዛ ሁኔታ የእኛም ዩኒቨርሲቲ ጥያቄያቸውን ተቀብሎ አካባቢ ጥበቃም ጥያቄያቸውን ተቀብሎ የተወሰነ team ሄዶ ምን እንደሚመስል እዛ ያለው አጥንቶ ከዛ በኋላ የዛሬ 2 ዓመት ተኩል ገደማ ነው እንግዲህ በቁጥር በትንሽ ወደ 150 አካባቢ የሆኑ weevil ኦችን ይዘን የመጣ ነው ወደዚህ ማለት ነው። በነገራችን ላይ ወደ 270 የሚደርሱ የእጽዋት ዝርያዎች ላይ በዓለም ላይ ተሞክሯል እና እነዚህን እንደማይመገቡ ወይንም እነዚህ weevil ኦች የነሱ life cycle ወይም ዑደታቸው ሊቀጥል የሚችለው እምቦጭ ካለ ብቻ፣ እምቦጭ ከሌለ የነሱ life cycle አይቀጥልም። ስለዚህ እኛ የውጭ ተሞክሮ እንደዚህ ነው ቢል እዛ ላይ አላቆምንም። እኛ በራሳችንም ወደ 10 የተለያዩ እጽዋቶች ላይ ሙከራ አድርገናል። አሁንም የሚያሳየው ልክ ውጩ ላይ እንዳለው ነገር ነው። ስለዚህ የሚበሉት እምቦጭን ብቻ ነው ወይንም የነሱ life cycle ወይም ዑደታቸው እምቦጭ ከሌለ አይቀጥልም።
በባህር ዳር ዩኒቨርሲቲ ላለፉት 3 ዓመታት ጥናት ሲካሄድበት የቆየው ይህ በስነ ሕይወታዊ ዘዴ የእምቦጭ አረም መስፋፋትን ለመግታት የሚያግዘው ጥናት ውጤቶች የታዩበት ቢሆንም ከጥናትነት ተሻግሮ የጣናን ችግር ግን ሊቀርፍ አልቻለም። ይህም በብዙዎች ዘንድ ለምን የሚል ጥያቄን አስነስቷል።
እኛ ወደ መጀመሪያ ወደ ስራ ስንገባ እውነቱን ለመናገር just በአመት ውስጥ ወደ ስራ እንገባለን ብለን አቅደን ነው የተነሳነው የነበረው። ግን አሁንም ህብረተሰቡም awareness አለ። ምክንያቱም በጣም እነዚህ weevil ኦች በጣም size ኣቸው እንዳያቸው በጣም ትንሽ ናቸው እና እነሱ እንዴት ነው በልቶ እምቦጭን ይጨርሳሉ የሚል የተሳሳተ መረጃ ነበረ፣ የ awareness። ስለዚህ የሰው intention የነበረው ምንድነው? ማሽን ነው። ስለዚህ አንተ ሰው ማሽን እያለ አንተ ደግሞ ስለነዚህ weevil ስታወራ awareness ኡ ከሌለ፣ እውቀቱ ከሌለ ምንም ማድረግ አትችልም። ስለዚህ መጠበቅ ነው። እኛ የሌላው ሀገር ተሞክሮ እናውቃለን። ኡጋንዳ ላይ ያለው ተሞክሮ፣ ኬንያ ላይ ያለው ተሞክሮ፣ ሌሎች አፍሪካ ሀገሮች፣ even ኤሽያ ውስጥ፣ አሜሪካ ውስጥ ያለው ተሞክሮ የሚያሳየው አንድ ዘላቂ የሆነ አንድ best የሆነ እንትን የለም፣ ዘዴ የለም። እነዚህ የተለያዩ ዘዴዎችን ማቀናጀት ያስፈልጋል። ስለዚህ አንደኛው ዘዴ ይሄኛው ነው እንግዲህ ይሄ ስነ ህይወታዊ ዘዴ ነውና እንዳልከው ወደ ቀጥታ ወደ ስራ እንዳንገባ ያደረገ አንደኛው የነገርኩ ነገር ነው። ይሄ የ awareness ችግር ስለነበረ ነው፣ በተማረውም ባልተማረውም ላይ። እነዚህ weevil ኦች እንግዲህ ባዕድ ነገር ነው፣ ፍቃድ ያስፈልጋል። አንደኛውም ያቆየን እሱ ነው። Already አካባቢ ጥበቃ ይሄን ኃላፊነት ወስዶ already ስራ ተጀምሯል። ጥሩ ጅማሮም አለ። ስለዚህ በ national ደረጃ መፈቀድ አለበት። ስለዚህ already እኔ እስካሁን ባለኝ data almost 50% በላይ ጥሩ ነገር እየሄደ ነውና almost እኛም ከኛ የሚጠበቅብን ነገር እያሟላን ነው። ስለዚህ በቅርቡ ወደ ስራ እንገባለን ብዬ አምናለሁ። ወደ ስራ እስካልገባን ድረስ እነዚህ weevil ኦች የመኖር ጊዜያቸው 3 ወር ነው። ከ3 ወር እስከ 4 ወር ሁለት የተለያዩ ዝርያዎች አሉ። ስለዚህ የማንጠቀምበት ከሆነ እየሞቱ ነው የሚሄዱት። ስለዚህ አሁን ፋብሪካ ቢሆን ሳሙና ታመርትና ያ ሳሙና ገቢ ወይም ገበያ እስክታገኝ ድረስ store ታደርገዋለህ። እነዚህን store ማድረግ አትችልም።
አረሙን በስነ ህይወታዊ ዘዴ በመጠቀም ለመከላከል አራት site ኦች ተመርጠዋል። ጎርጎራ አካባቢ፣ ሻጎ መንጌ፣ ሊቦ ከምከም፣ አገር ቅርኛ ቀበሌና ጣና ቂርቆስ ገዳም አካባቢ ሶስት site ኦች መርጠናል። ማነው አራት site ኦች መርጠናል። ለጊዜው ሶስት site ኦች ላይ የጥንዚዛ ማራቢያ ቦታ ግንባታ ለማካሄድ ግንባታው ለማስገንባት የጨረታ ሂደት ላይ ነው ያለነው። ያው የጨረታ ሂደቱ የመንግስትን የግዢ ስርዓት መከተል ስላለበት በዛ መንገድ ትንሽ ተጓቷል። ከዛ ውጪ በሚቀጥለው ዓመት በተደራጀ ሁኔታ በስነ ህይወታዊ ዘዴ በመጠቀም አረሙን የመዋጋት ስራ እንሰራለን ተብሎ ይታሰባል።
እምቦጭ አረምን ከጣና ሐይቅ ላይ ለማስወገድ በሰው ጉልበት እንዲሁም ማሽኖችን በመጠቀም የተሰሩ ስራዎች የሚበረታቱ ቢሆኑም የእምቦጭ አረም የመስፋፋት አቅም ሲታይ ግን በቂ ውጤትን ማስመዝገብ አልተቻለም። አረሙ በሐይቁ ላይ እንዲሁም በዙሪያው በሚኖሩ የህብረተሰብ ክፍሎች ላይ ጉዳት እያስከተለ በመሆኑና ሰፊ ይዞታን በመሸፈኑ ከነዚህ መንገዶች በተጨማሪ ሌሎች አማራጮችን መጠቀም ያስፈልጋል።
Normally መደረግ ያለበት ምንድነው? ጣና ላይ የትኛው ነው የሚያዋጣው ነው። የጣና ስነ ምህዳርም ይወስነዋል። ጣና እንደምታውቁት በተፈጥሮ በጣም ጥልቀት የሌለው ሐይቅ ነው። በጣም ጥልቀት የሌለው ሐይቅ ነው። በጣም ጥልቀት የሌለው። ስለዚህ የትኛው ቦታ ነው ለምሳሌ ለ biological አመቺ የሆነው site የትኛው ነው? የትኛው ነው ለ harvester machine አመቺ የሆነው site የትኛው? የትኛው ነው site በ manual ደግሞ የሚለውን ነገር መጠናት ያለበት ይመስለኛል። Already ይሄ አካባቢ ጥበቃም በተወሰነ መልኩ እየሰሩበት ያለው ስራ ነው። ግን አሁን ዋናው ትልቁ ፈተና እኔ እንደሚመስለኝ በቅንጅት እየተሰራ አይደለም ያለው። ዝም ብሎ ሆ እየተባለ ነው እንጂ ያለው በቅንጅት እየተሰራ አይደለም ያለው።
ከኬሚካል ጋር በተገናኘ ከአማራ ምርምር የግብርና ምርምር ኢንስቲትዩት፣ ወሎ ዩኒቨርሲቲ፣ ወልዲያ ዩኒቨርሲቲ፣ ጎንደር ዩኒቨርሲቲ እና ባህር ዳር ዩኒቨርሲቲ ጋር በመተባበር እየተሰራ ያለ ስራ አለ። በእርግጥ የኬሚካል ዘዴ የመጨረሻ አማራጭ ነው የሚሆነው። Physical method ኡን እየሞከርን ነው። ወደፊት ስነ ህይወታዊ ዘዴ እንሞክራለን። እነዚህን ሁሉ ተጠቅመን የማይሳካልን ከሆነ የመጨረሻው አማራጭ ሌሎችም ሀገሮች እየተጠቀሙበት ስለሆነ የጣናን ስርዓተ ምህዳርና ብዝሃ ሕይወት በማይጎዳ መልኩ ለአካባቢ ሊስማማ የሚችል ኬሚካል መርጠን በዚሁ ዘዴ አረሙን መቆጣጠር የሚቻልበትን አማራጭም የግል ከወዲሁ የቅድመ ዝግጅት ስራ መስራት ስላለብን ጥናቱ እየተሰራ ነው፣ እነዚህ አካላት ማለት ነው። ስለዚህ ከባለድርሻ አካላት ጋር እየሰራ ነው ያለ ስራ አመርቂ ነው። እንደተባለው ግን የጣና ላይ ያለው አረም ግን አሁንም በየዓመቱ የመከሰቱና በአካባቢ ላይ የሚያደርሰው ጉዳት ግን አሁንም ተጠናክሮ የቀጠለ ነው ማለት ይቻላል።
የጣና ችግር ዘርፈ ብዙ ነው። የባህር ዳር ዩኒቨርሲቲ መምህርና ተመራማሪው ዶክተር ጌታቸው እንደሚሉት ጣናን ለማዳን እምቦጭን ለማስወገድ ከሚደረገው ርብርብ በተጨማሪ ለሐይቁ ችግሮች መነሻ የሆኑት ላይ መስራት ይገባል።
እንግዲህ ከሀገሪቱ አሉ ከሚባል በጣም ትልቁ ሐይቅ ነው። እንግዲህ እምቦጭ በባህሪው ከሌሎች የሚለየው ምንድነው? ንጥረ ነገር ይፈልጋል። እንግዲህ nutrient የምንለው ይፈልጋል። ስለዚህ ጣና ላይ የተለያዩ permanent የሆኑ ገባር ወንዞች አሉ። የጣና ይሄ catchment ኡ ላይ ብዙ የሚሰሩ ስራዎች አሉ። ግን ለምሳሌ buffer zone የሚባል አለ፣ መለየት አለበት። ከጣና እስከ ተወሰነ ሜትር ድረስ አርሶ አደሩ ምንም ነገር ማድረግ የለበትም፣ ማረስም የለበትም። ግን አሁን ጣና ላይ ትልቁ ፈተና ይሄኛው ነው። ስለዚህ ገባር ወንዞቹ ላይ የተሰራ ነገር ብዙም ነገር የለም። የጣና catchment ኡ ላይ አሁንም የተሰራ ነገር የለም። ስለዚህ ከተለያየ አቅጣጫ ወደ ጣና የሚገባ እንትን አለ፣ ንጥረ ነገር አለ። ስለዚህ ያ ንጥረ ነገር ደግሞ ለዚህ ለእምቦጩ በጣም ተስማሚ ነው። አንደኛው ይሄኛው፣ ሁለተኛ አሁን ጣና ላይ base አድርገው የተለያዩ ሆቴሎች አሉ። እነዚህ ሆቴሎች አንዳንዶቹ በተለይ የራሳቸው የሆነ treatment የሆነ plant የላቸው። ስለዚህ ቀጥታ አሁንም waste ኡን ቀጥታ ወደ ጣና ነው dump የሚያደርጉ። ስለዚህ በዋነኛነት ለጣና ወይም ለዚህ ለእምቦጭ እንዲስፋፋ ያደረገው ይሄ ልቅ የሆነ ንጥረ ነገር ከተለያየ አካባቢ ወደ ጣና መግባቱ ነው።